ሰላም ሰላም፣ ጤና ይስጥልኝ ውድ የቻናል ቤተሰቦች፣ እንዴት ከረማችሁ? እንዴት ናችሁ? ደህና ናችሁ? ሳይመን ነኝ። ዛሬም እንደተለመደው በአዲስ ቪዲዮዎች ከች ብለናል። የዛሬ ቪዲዮዎቻችን መልእክትን የሚያስተላልፉ ምናምን ሳይሆኑ just ለፈታ የሚያደርጉ ቪዲዮዎች ናቸው ይዤላችሁ የመጣሁት። በቅድሚያ ግን እንደተለመደው ለቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ምንም የሚከፈልበት ነገር የለም፣ subscribe አድርጉ። እንዲሁም የቻናል ቤተሰቦች like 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 በማድረግ እንዲሁም ለሰዎች ተደራሹ እንዲበዛ share በማድረግ ይጀምሩ ላለሁ። የዛሬ ቪዲዮቻችን ገራራሚ የሆኑ funny ቪዲዮዎችን ይዤላችሁ የመጣሁት። እስኪ የመጀመሪያውን ቪዲዮ ለትውስታ ያክል ትርፌ ልጋብዛችሁና እንመለስ።
ቀስ በል እንጂ ወንድዬ። ዴ ለቅሶ ቤቱን ታውቀዋለህ እንዴ? የዝን ልናደርስ እንጂ እኮ መርዶ ልናረዳ አይደለም የምንሄደው።
እና ታዲያ ቶሎ ቶሎ ይሄድዋ።
ይሄን አንቱታህን ደግሞ አትሆኝም። አሁን ለሚመለከተን እኩል ነው የምንመስለው።
እኩል ስለተራመድን
ሙት ማን ይበልጥና ነው? እኔ መቼም ድሎት ይዞኝ እንጂ ምን አለኝ።
እድሜ ከነተሳቢው የጫኑ ሴትዮ አንቺ ልበልሽ።
ወንድዬ ሙት አንቱታ እኮ ገብርኤልን ያራርቃል። ወይ አንቱ ከምትለኝ እንታንቱ ትለኝ።
እንታንቱ እንታንቱ ደግሞ ምንድን ነው?
አንቺ ያልልሽም አልካ ለሰሚውም ቢሆን እንታንቱ ስትል እናቱ የምትል ይመስላል። አሁን ምሳ አብልተን ተጫውተን ቀስ ብለን ነው የምንመጣው።
ያው እንግዲህ ትርፌያችን በጣም የምንወዳት ምርጥ ኢትዮጵያ አለን ከሚሏት የፊልም ዘርፍ ውስጥ አለን ከምትባል ምርጥ ተዋናይ ነበረች። ነፍሷን ይማረው። ለትውስታ ያክል ነው ይዘናት የመጣ ነው እና ቀጣይ ቪዲዮችን ደግሞ ጣፋጭ የሆነችዋ ቆንጅዬ ልጅ እስኪ ከአባቷ ጋር የምታደርገውን ቃለ ምልልስ እንይ። ግን like እያደረጋችሁ፣ በጣም like እያነሰ ነው፣ እባካችሁ like አድርጉ። ለዚህ ቻናል ደግሞ አዲስ አንተ የምትከተለኝ ሰውዬ እባክህ subscribe አድርግ። አንቺም እንደዛ ምንም የምከፍሉበት ነገር የለም፣ subscribe አድርጉ።
የማን ዘፈን ልክፈትልሽ? የማን ዘፈን ልክፈትልሽ?
መኪና ውስጥ የሰማሁት።
መኪና ውስጥ የሰማሽው ትወጂኛለሽ?
አዎ።
እንዴት?
ናላሳይ።
እንደሱ እሱ ጋር ሆነሽ ነው እንጂ። ማርያም በጣም ትወጂኛለሽ?
አዎ።
ከእኔና ከእናትሽ ማን ትወጃለሽ?
አንተ።
እኔና?
እናቴን እወዳታለሁ።
ማርያም በጣም ነው የምትወጃት?
አዎ። አዎ።
እንዴት እንዴት? እሷን እቅፍ አድርገሽ?
አዎ። እሷ እወድሻለሁ አለችኝ።
ማርያም በጣም ነው የምትወድሽ?
አዎ። አዎ።
እኔ ግን እኔ ነኝ የምወድሽ ብዬ ነው የማስበው።
እናቴ ናት።
እና
እስኪ ባካችሁ ለዚህች ቆንጆ የውብ ልጅ ባካችሁ like ያስፈልጋታል። Like አድርጎ እቅፍ አድርጋችሁ like like መግጨቱን አይርሱ። ቀጣይ ደግሞ ያው ሀበሻ የተለመደች አንዲት ባህል አለችን፣ ቡጨቃ። እስኪ ቡጨቃ ቁጥር አንድን እንመልከት።
ምንም እኮ የለው። አሁን ወንድም የሞተበት ይመስላል። ምኑም እኮ አይመስልም። ወይ ጉድ! ይኸው ደረቅ እኮ ነው ደረቅ። ሚስት ተብዬዋ ቀብር ላይ ያዙ ይልቀቁኝ ስታስመስል እኮ ነው። አስመሳይ ያዙ ይልቀቁኝ ቀብር ላይ አላየሻትም እንዴ? ቀብር ላይ ትናንትና ያዙ ይልቀቁኝ። ጉድ! የሞተ ተጎዳ እህት እህት አይሞላልሽ ደግሞ መጣች አይሞላልሽ።
ተጎዳ። መጣችለት።
ወይ ጉድ! የሞተ ተጎዳ እኮ ነው የሚባለው። እንደው ወይ
አልሰማውም ነበር፣ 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 አልሰማውም ነበር።
አልሰማውም ነበር። እሱ አይደል እንዴ ነገረን?
ያው እንግዲህ ይቺ ቆረጣችን በእኛ በሀበሻዎች የተለመደች ናት። እንግዲህ ለዚህ like ያስፈልገዋል ብዬ አስባለሁ። Like አድርጉ። ቀጣይ ቪዲዮችን ደግሞ በጣም ፈታ ያደረገ ቪዲዮ ነው። አሁንም ይህም ከ funny ቪዲዮዎች መካከል አንዱ ነው። እስኪ እዩልኝ።
100,000 ስገባ ወፍራለሁ።
ታዲያ ቢያንስ እንኳን ሌላ ይቅርና ለዚህ ልጅ መወፈር ስንል like አያስፈልገውም ትላላችሁ? ባካችሁ ለዚህ ልጅ ስትሉ አሁንም like አድርጉ። Subscribe ያላደረጋችሁ subscribe እያደረጋችሁ። ሌላኛው ደግሞ በሚገርም ሁኔታ በሰርግ ፕሮግራማቸው ላይ የተፈጠረውን ቀውጢ እስኪ ተመልከቱልኝ። ያልታሰበ አንዳንድ ያልታሰበ ነገር ደስታዎቻችን እንትን ይላል። እስኪ እዩልኝ። በጣም ፈታ ያደረገ ቪዲዮ ነው፣ ትወዱታላችሁ።
አይጣል እኮ ነው እንደዚህ አይነት ነገር አያጋጥም አያድረስ ነው የሚባለው። ይኸውላችሁ እንግዲህ የሰርግ ፕሮግራማችሁ እንደዚህ ብሎ በደመቀ ጦርነት ሲያልፍ በጣም ደስ ይላል። ያሳዝናንም፣ ግን ብቻ situation ኑ ትንሽ funny ነገር ነው። ያው መሳቄን አልተውኩም፣ ስቄበታለሁ ማለት ነው። እና ሌላኛው ደግሞ የመጨረሻው አጭር ቪዲዮአችን የሚሆነው በጣም ስላሳቀች ነው ልጅቱ። እስኪ ይቺ ልጅ ተመልከቱልኝ። በነገራችን ላይ ብዙ ሰዎች አሉ ቀጥታ ለስድብ ምናምን የሚሮጡ ሰዎች ማለት ነው። ማለት ጥሩ ስራ ስትሰራ እኮ አንድም ነገር አበረታተው ወይም እንትን ብለው አያውቁም። ግን ለስድብ በጣም የሚቸኩሉ ሰዎች አሉ። ይህች እህታችን ደግሞ ለእነሱ ገራሚ የሆነ መልስ ይዤ መጥቻለሁ ብላለች። እስኪ መልሷ በጣም ተመችቶኛል፣ ትስቃላችሁ እርግጠኛ ነኝ።
እኔ አሁን ምን እንደምል አላውቅም። እንዳልናደድ የጉማሬ ቂጥ አላየሁም፣ እንዳልደሰትም የጉማሬ ቂጥ አላየሁም። እኔ ግን እያሳሰበኝና ነው አይደለም ነው አይደለም ይመስላል አይመስሉም ውስጥ አልገባም። በዚህ ጊዜ አሁን እኔ ስንት ሀሳብ አለብኝ። ግን ወንድሜ አንተ ምን ልትሰራ የጉማሬ ቂጥ አየህ? የት አገኘኸው? ምንድን ነው የምትሰራው የጉማሬ ቂጥ ስር? እንዴት አየው? ውሃ ውስጥ ነው መቼም የሚኖረው እሱ ሊያጋሳ ነው ምናምን ነው የሚወጣው አሉ። በጣም ጠየቅኩ፣ research አረኩኝ። እኔ ሐዋሳ ጉማሬ ላሳይ ሲሉ ፊቱ ያስጠላል። ያው of course ቂጡ ያምራል ማለት ነው። ያው ፊቱ የሚያስጠላ ነገር ቂጥ ያምራል ሐዋሳ ሳይ ማለት ነው አሉ። እንደዛ እኔ አይደለም የሀበሻ ሰው ብዙ ነው የሚያወራው።
እዚህ ላይ ሾርኒዋ
እሱ ችግር የለውም። አድናቆት ሊሆን ይችላል፣ ነቀፋ ሊሆን ይችላል። እኔ የጉማሬ ቂጥ እስካላየው ድረስ ምንም ምንም አይነት feeling ላደርግ አልችልም፣ አሁን ለጊዜው ማለት ነው። ግን እኔ ግን የጉማሬ ቂጥ ስር አንተ ምን ትሰራለህ? እንዴት አየው? ውሃ ውስጥ ገብተህ ባህር ውስጥ ገብተህ ነው ቂጥ አየህ? የጉማሬ seriously? ወይኔ ጉዴ ፈላ። ይሄን ያህል ነው ቂጤ ማየት ፍላጎትክ? ወንድሜ ምንም ምንም ልልክ አልችልም። በዛ ላይ ደግሞ follow አርጉኝ እያልክ ስትለምን አይቼ ካለውና follow ያረጉካል። ምክንያቱም እኔ መልካም ሰው ነኝ።
አንዳንድ ሰዎች እኔ በጣም በቃ ነገሮችን የሚያዩበት angle በጣም ነው የሚመቸኝ። ማለት ነገሮች ተነካን ተብሎ ከመንጫጫት በዚህ መልኩ መመለስ በጣም ተገቢ ነው ብዬ አስባለሁ። እንግዲህ የዛሬ አጫጭር ቪዲዮቻችን እነዚህና እነዚህን ይመስሉ ነበር። በተለያዩ አዳዲስ ቪዲዮዎች ነገ እንደምመለስ እርግጠኛ ነኝ፣ ቃል ገባለሁ። የዛሬ ቪዲዮ ይህን ይመስል ነበር። ባካችሁ like አድርጉ፣ like ያላደረጋችሁ like አድርጉ፣ subscribe ያላደረጋችሁም subscribe አድርጉ። ሁሉም ጊዜዎች የደስታ ጊዜዎች እንዲሆን ተመኘው። ሀገራችን ኢትዮጵያን እግዚአብሔር አምላክ ይባርክልን። ፍቅር ሰላምን ተመኘው። ሰላም።